بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وسلم وبعد። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? አልሐምዱሊላህ ወሊላሂ አልሐምድ። ውድ ቤተሰቦቼ አላሁ ስብሓነሁ ወተዓላ በያላችሁበት ሰላማችሁ ይብዛልኝ፣ ሀገራችንን ሰላም አላህ ያድርግልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ኢንሻአላህ ዛሬ የመጣሁበት ቪዲዮ ደግሞ በባለፈው ማለት ነው ታቆምንበት ነው ማለት ነው የኡሙ አይመን ወይም ባረካ ረዲየላሁ ዐንሃ ኪታብ ማለት ነው። ታቆምንበት ከክፍል 4 እንጀምራለን ቢኢዝኒላህ። አብራችሁ የተከታተሉ like፣ share፣ subscribe ያደርጋችሁ ቤተሰብ ሆኖ አበረታቱኝ። ለምታበረታቱኝ በሙሉ ባረከላሁ ፊኩም ወጀዛኩም አላህ ኸይረ ኸይረን ጀዛ። መርሐባ። ኢንሻአላህ ኡሙ አይመን ወይም በረካ ረዲየላሁ ዐንሃ ክፍል 4 እንቀጥላለን። መዲናዊ ኡበይድ ኢብን ዘይድ እጅሽን በጋብቻ እንስጠው ዘንድ ልመና ወደኛ መጥቷል። ለእኔ ስትይ እምቢታ እንዳይቀድምሽ አለች ኸዲጃ ረዲየላሁ ዐንሃ። በረካ ረዲየላሁ ዐንሁ በጋብቻቸው ተስማምታ ዑበይድ ኢብኑ ዘይድን በማግባት አብረው ወደ የስሪብ ተጓዘች። ስሙን አይመን ብላ የሰየመችው ወንድ ልጅ በመውለዷ ከዚያን ጊዜ ጀምሮ ወዳጆቿ ሁሉ ኡሙ አይመን ወይንም የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ላይ ብዙም አልቆየች። ባለቤቷ ዑበይድ ከዚህም ዓለም በማለፍ ቀድሞ ከነበረችበት ከእመቤት ኸዲጃ ቤት ከልጇ ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለመኖር ወደ መካ ተመለሰች። በዚያ ቤት ከእርሷ ሌላ ዓሊ ኢብን ጣሊብ ሒንድ ማለት ነው ወይም እመቤት ኸዲጃ ከመጀመሪያ ባላቸው የወለዷት ኮረዳ እና ዘይድ ኢብን ሐርስ አብረው ይኖሩ ነበር። ረዲየላሁ ዐንሁም አጅማዒን። ዘይድ በልጅነቱ በባርነት ተፈልጎ መካ ገበያ ላይ የቀረበና በእመቤት ኸዲጃ ረዲየላሁ ዐንሃ እህት ልጅ የተገዛ የካሊብ ጎሳ አረብ ነበር። ያ አላህ። ዘይድ በኡመት ኸዲጃ ቤት ውስጥ ቀረቤታውና አገልጋይነቱ ለሙሐመድ ሰለላሁ ዐለይሂ ወሰለም ሆነ። በሁለቱ መካከል የነበረው ትስስር የአባትና ልጅ ይመስል ነበር። በአንድ ወቅት የዘይድ አባት ልጁን ፍለጋ መካ ወጥቶ ሳለ ለዘይድ ከአባቱ ጋር ተከትሎ የመሄድ ወይንም ከእርሳቸው ወይም ከረሱል ሰለላሁ ዐለይሂ ወሰለም ጋር የመቅረት ምርጫ ሰጠው። ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎቱን ገልጿል። ይህን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁን እንደሚያዝ የመኳንንት አያያዝ ይዞኛል። ድህነቴን አጥብቆ ይከታተላል፣ ያዝንልኛል፣ ያፈቅረኛል፣ እንዲሁም ደስተኛ እንደሆን ዘወትር ይጥራል። ይህ ሰው ከሰዎች ሁሉ ሞገስ ያለውና ታላቁ ሲሆን እርሱን ትቼ ከአንተ ጋር እንደምን ብዬ እሄዳለሁ ብሎ ጠየቀ። በጭራሽ ልለየው አልሻም። የኋላ ኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለዘይድ ነፃነት ሲሰጡትም ዘይድ እንደወትሮው ሁሉ በአገልጋይነት ከእርሳቸው ሳይለይ አብሯቸው ኑሯል። ሙሐመድ ኑበዋ ወይም ነብይነት የነብይነት ማዕረግ ከአላህ ተሰጠው። ኢስላምን ማስተማር እንደጀመሩ በረካና ዘይድ መልእክታቸውንም በመቀበል ቀደምት ሙስሊሞች ለመሆን ታድለዋል። ማሻአላህ ማሻአላህ።
በዚህም ምክንያት ቁረይሾች በመጀመሪያዎቹ ሙስሊሞች ላይ ያደረሱት የነበረውን ግፍና በደል በጋራ ተቀብለዋል። በረካና ዘይድ ለኢስላም ተልእኮ መሳካት ታላቅ አስተዋጽኦ አድርገዋል። ለኢስላም የሚበጅ ለማግኘት ሲሉ ሕይወታቸውን ለአደጋ በማጋለጥ የደህንነት ግልጋሎት ያበረከቱ ነበር። ያ ረቢ፣ አንድ ምሽት የኢስላም ጠላቶች ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ያስተማሩበት ወደ ነበረው የአርቀም ቤት የሚያመራውን መንገድ ዘጉ። በረካ ሰለላሁ ዐለይሂ ወሰለም ሊደርስ የሚገባውን አስቸኳይ መልእክት ከኡመት ኸዲጃ ተቀበለች። ሕይወቷን አደጋ ላይ በመጣል የሙሽሪኮችን መሰናክል አልፋ አልቀርም ቤት በመድረስ መልእክቱን ለነቢዩ ሰለላሁ ዐለይሂ ወሰለም አደረሰች። ማሻአላህ ማሻአላህ። ጠይብ፣ ኢንሻአላህ። በዚያን ጊዜም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈገግ በማለት እንዲህ ሲሉ ተናገሯት። የተባረክሽ ነሽ ኡሙ አይመን፣ በእርግጥም ለአንቺ በጀነት ውስጥ ቦታ ተይዞልሻል አሏት ማለት ነው። መልእክቱን አድርሳ እንደተመለሰችም ነቢዩ ሰለላሁ ዐለይሂ ወሰለም ወደ አስሓቦቻቸው በማማተር እንዲህ ሲሉ አሳሰቧቸው። ከእናንተ መካከል የጀነት ወይም የገነት ሴት ማግባት የሚሻ ኡሙ አይመንን ያግባ። የአላህ ምንኛ መታደል ነው በአላህ። ሁሉም አስሓቦች አንዲት ቃል ሳይተነፍሱ ረጭ አሉ። ያኒ አልተናገሩም ነበር፣ ምንም ነገር አልተናገሩም ነበር ማለት ነው። ኡሙ አይመን ፊቷ የተሸበሸበ ወደ 50 ዓመት የተጣጋች ባልቴት እና እምብዛም ቁንጅና የሌላት በመሆኗ ለቀረበው ጥያቄ መልስ ለመስጠት የቸኮለ አልነበረም። ቢሆንም ዘይድ ኢብን አልሐሪስ ረዲየላሁ ዐንሁ ወደፊት በመዝለቅ የአላህ መልእክተኛ ሆይ፣ ኡሙ አይመንን እኔ ያገባለው በማለት ጠየቁ። በአላህ ይሁንብኝ፣ እርሷ ውበትና ቆንጅና ካላቸው ሴቶች ሁሉ የበለጠች ናት አለ። ማሻአላህ፣ አያችሁ አይደለ? ከዚህ ምን ተረዳችሁ እንግዲህ ማለት ነው። ከዚህ ከታሪክ ብዙ ትምህርት አለው። ምክንያቱም ውበት በቃ የሆነ ቆንጅና ነገር ለውበት መጨናነቅ ማፊ ፋይዳ፣ ግን እሷ አንደበተ ርቱዕና ውድ የሆነች የጀነት ሴት ናት ማለት ነው። ኡሙ አይመን ወይም በረካ ማለት ነው። ማሻአላህ ማሻአላህ። ዘይድና ኡሙ አይመን ረዲየላሁ ዐንሃ በጋብቻ ተሳስረው ኡሳማ የተባለ ልጅ ለመውለድ በቁ። ነቢዩ ሰለላሁ ዐለይሂ ወሰለም ኡስማን እንደ ልጃቸው አድርገው ይወዱታል፣ አዘውትረው ያጫውቱታል። እንዲሁም በእጃቸው አብልተው አጠጥተው ይስሙታል። ይህን ሁሉ በማየት ሙስሊሞች ተወዳጁ የተፈቃሪዎች ልጅ በማለት ይጠሩታል። ማሻአላህ። ኡሳማ በልጅነት ጊዜው ኢስላምን በማገልገል ክብር ያለው ሰው ለመሆን በቅቷል። እድሜው እየበሰለ ሲሄድም ነቢዩ ሰለላሁ ዐለይሂ ወሰለም ታላቅ የኃላፊነት ስራ ሰጥተውታል። ያ ረቢ፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ የስሪብ ወይም መዲና ሂጅራ ባደረጉበት ጊዜ ኡሙ አይመን ረዲየላሁ ዐንሃ መካ ቀርታ በቤት ውስጥ አንዳንድ አስፈላጊ የሆኑ ስራዎችን እንድትሰራ አዘዋት ነበር። በመካ የተሰጣት ኃላፊነት ተወጥታ ወደ መዲና በተጓዘችበት ጊዜ ረጅሙንና አስቸጋሪውን የበረሃ ጉዞ በእርግጥ ነበር የተወጣችው።
የበረሃው ሙቀት ሰውነትን የሚቆነጥርና አሸዋውን የሚያጉነው ነፍስም መንገድን የሚያስት ሲሆን፣ ለኢስላምና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነበራት ጥልቅ ፍቅርና ቀረቤታ ችግሩን ሁሉ እንድትቋቋምም አድርጓታል። መዲና የደረሰችው እግሯ ተሰነጣጥቆና አብጦ እንዲሁም ፊቷ በአሸዋና በአቧራ ተሸፍኖ ነበር። ያ አላህ! ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ሁኔታ እንዲያዩአት አንቺ የአይመን እናት በእርግጥ ለአንቺ በጀነት ውስጥ ቦታ አለሽ በማለት አድናቆታቸውን ገልጸው በተከበሩ እጆቻቸው ፊቷንና አይኖቿን ጠረጉላት። እንዲሁም እግሮቿንና ትከሻዎቿን ላይ ያለውን አቧራ አራገፉላት። እሙ አይመን ረዲየላሁ ዐንሃ በመዲና ሳለች ኢስላማዊ ግዴታዋን በብቃት ተወጥታለች። ፈታኝ በነበረው የኡሁድ ጦርነት ላይ በመገኘት ውሃ ለተጠማ ውሃ በመስጠት የቆሰለን በማከም ታላቅ አገልግሎት አበርክታለች። ማሻአላህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባከናወኗቸው አንዳንድ ታላላቅ ጦርነቶች ተካፋይ ነበረች። ያ ረብል ከልሐምድ ማሻአላህ። ለምሳሌ በኸይበርና በሁነይን ጦርነት ተሳትፋለች። የነቢዩ ሰለላሁ ዐለይሂ ወሰለም ቁርጠኛ አስሓባ የነበረው ልጇ አይመን ከ8ኛው ሂጅራ በኋላ ተደርጎ በነበረው የሁነይን ጦርነት ሸሂድ ሆነ ወይም ተገደለ። ባለቤቷ ዘይድ መላ ሕይወቱን ለኢስላም ለነቢዩ ግልጋሎት በማዋል በሙዕታህ ጦርነት ሰለላሁ ዐለይሂ ወሰለም ሕይወቱ አልፋለች። በረካ ረዲየላሁ ዐንሃ በዚህን ጊዜ የ70 ዓመት የዕድሜ ባለጸጋ ነበረች። ከዚያን ጊዜ ጀምሮ አብዛኛው ሕይወቷን በቤቱ ውስጥ አሳልፋለች። ነቢዩም ሰለላሁ ዐለይሂ ወሰለም ከአቡበከር ዑመር ረዲየላሁ ዐንሁም ጋር በመሆን ዘወትር ይጎበኟታል። ስለ ጤንነቷም እማዬ ደህና ነሽ ብለው በጠየቋት ቁጥር የምትመልሰው ምላሽ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ ኢስላም ደህና እስከሆነ ድረስ እኔም ደህና ነኝ የሚል ነበር። ከነቢዩ ሰለላሁ ዐለይሂ ወሰለም ሕልፈት በኋላ በረካ ከዓይኖቿ እንባ አይለያትም ነበር። አንድ ወቅት ለምን ይህን ያህል ታለቅሻለሽ ብለው ጠየቋት። ተብላ በተጠየቀች ጊዜ በአላህ ይሁንብኝ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚሞቱ አውቁ ነበር። ያ አላህ ግን እንዲህ የማለቅሰው ከአላህ ዘንድ የሚመጣልን ወሕይ ወይም ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ሞት ምክንያት ማቆሙ ነው ስትል መልሳለች። በረካ ወይም ኡሙ አይመን ረዲየላሁ ዐንሃ ከሰሓቦች ለየት የሚያደርጋት ነገር ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውልደት እስከ ሕልፈታቸው ድረስ ያልተለየቻቸውና ጥብቅ ቀረቤታም የነበራት በመሆኗ ነው። ሕይወቷን በሙሉ ሰለቸኝ ሳትል በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ታላቅ አገልግሎትን ሰጥታለች። ለታላቁ ለአዛኙና ለተንከባካቢው ነቢይ ፍጹም ታማኝ ነበረች። ከሁሉም በላይ ለኢስላም የነበራት ታማኝነት ጠንካራና የማይናወጥ ነበር። ይህቺ ታላቅ ሴት በኡስማን ኢብኑ አፋን ረዲየላሁ ዐንሁ የኸሊፋነት ዘመን ሕይወቷ አልፏል። ሱብሓነላህ። በዘር ሐረግ የሚያምነው ዲነል ኢስላም ይህን አገልጋይ የነበረች ሴት በጀነት ቦታ እንዳላት በነቢዩ አማካኝነት አረጋግጧል። ማሻአላህ ማሻአላህ፣ አላሁ አክበር።
በረካ ወይም እሙ አይመን ረዲየላሁ ዐንሃ ደስ የምትል፣ ከአላህ ዘንድ ተወዳጅ የሆነች፣ በሁሉም ነገሯ ተወዳጅ የሆነች ምርጥ ሴት ጀግና ነች። ማሻአላህ፣ አላሁ ስብሓነሁ ወተዓላ የእናታችን አይሻ ልክ እንደ እነ እሙ አይመን በረካ ልክ እንደነሱ አላህ ይወፍቀን። ሐቂቀተን በጣም እኔ ታሪካቸው ተመስጬ በጣም እኔ ወላሂ ደስ ነው የሚሉኝ ማለት ነው። እውነት ለመናገር ከምንም በላይ ማሻአላህ ነው ማለት ነው። ታሪካቸው በጣም ደስ ይለኛል እና አላህ ስብሓነሁ ወተዓላ መልካም ነገርን ይወፍቀን ማለት ነው። እኔ ከታሪካቸው እኔ በጣም እኔ እንጃ ወላሂ በጣም ደስ እያለኝ ነው የማነበው ማለት ነው። እና በጣም ማሻአላህ ነው። አላሁ ስብሓነሁ ወተዓላ ኸይር የሆነውን ነገር ይወፍቀን። ውድ ሀገሬ ልጆች አብሽሩ፣ መልካም ሆኖ መልካምን ተናገሩ፣ ከአንደበታችሁ መልካም ነገር ይውጣ። ኢንሻአላህ ይቀጥላል። ባረከላሁ ፊኩም። Like share እያደረጋችሁ አበረታቱኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።